አዘክረኒ በቅድመ ፈርዖን እግዚእከ ይላል። ትርጉሙም በጌታ በፈርዖን ፊት አሳስብልኝ አለው። ከዚህም በኋላ ይህ በደል ሆኖበት 2 ዓመት ታስሯል። ከ2 ዓመት በኋላም ንጉሱ ህልም አይቶ የሚፈታለት አጥቶ ሲያጠያይቅ ያ ጠጅ አሳላፊ የዮሴፍን ህልም ተርጓሚነት በመናገሩ
መድኃኒት
ብዙ ህብር ያለበት ቀሚሱን ወስደው የፍየል አውራ አርደው በደሙ ነክረው ለአባታቸው ላኩለት። ያዕቆብም ልጄ ዮሴፍ በአውሬ ተቦጫጭቋል ብሎ እያዘነ ብዙ አለቀሰ። ማቅም ለብሶ ልብሱን ቀዶ መጽናናትም አጥቶ ወደ ልጄ ወደ ሙታን እወርዳለሁ እያለ ሲያዝን ዓይኑ ታወረ። እነዚያም የምድያም ነጋዴዎች ዮሴፍን ወስደው
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ፣ እንደምን አላችሁ ውድ የእግዚአብሔር ቤተሰቦች። ዛሬ ይዤላችሁ የመጣሁት ታሪክ ዮሴፍ ወልደ ያዕቆብን ታሪክ ነው። ዮሴፍ ማለት ገበገብ ማለት ነው። አባቱ ያዕቆብ እናቱ ራሄል ይባላሉ። የተወለደውም ነሐሴ 7 ቀን ነው። የያዕቆብ 11ኛ ልጅ ሲሆን ከአምላክ በተሰጠው ጸጋ ራእይ ይመለከታል። ወንድሞቹም በዚህ ጠልተው ተመቅኝተውታል። ከዕለታት አንድ ቀንም ወንድሞቹ በበረሃ ሳሉ አባቱ ምግብ እንዲያደርስላቸው ይልከዋል። እነርሱም ምግቡን ተቀብለው እርሱን ደብድበው ገደል ውስጥ ይጥሉታል። ከዚህም በኋላ እንግደለው ሲሉ የሁላቸው ታላቅ ሮቤል የሰው ደም ማፍሰስ ምን ይጠቅመናል? አንግደለው ይላቸዋል። እነርሱም መግደሉን ትተውታል። ሽቱ በለሳና ከርቤ የእስማኤላውያን ነጋዴዎች ከገለአድ ጭነው ሲመጡ ከሩቅ ባዩ ጊዜ ይሁዳ ወንድማችንን ገድለን ደሙን ብንሸሽገው ምን ይጠቅመናል? ይልቅንስ እንሽጠው ይላቸዋል። እነርሱም በዛ ተስማምተው ይሸጡታል፣ በ20 ብር ይሸጡታል። ብዙ ህብር ያለበት ቀሚሱን ወስደው የፍየል አውራ አርደው በደሙ ነክረው ለአባታቸው ላኩለት። ያዕቆብም ልጄ ዮሴፍ በአውሬ ተቦጫጭቋል ብሎ እያዘነ ብዙ አለቀሰ። ማቅም ለብሶ ልብሱን ቀዶ መጽናናትም አጥቶ ወደ ልጄ ወደ ሙታን እወርዳለሁ እያለ ሲያዝን ዓይኑ ታወረ። እነዚያም የምድያም ነጋዴዎች ዮሴፍን ወስደው ለጲጥፋራ በ30 ብር ሸጡት። በጌታውም ላይ ብዙ ሞገስ አገኘና በሁሉ ላይ ሾመው። ጌታውም ከሚበላው እንጀራ በስተቀር ምንም አያስብም። ሁሉንም ለዮሴፍ አስረከበው። ዮሴፍም መልከ መልካም ነበርና ሲገባ ደረቱን ሲወጣ ባቱን እየተመለከተች በሐጸ ዝሙት ተነደፈች። እርሱም ከዚያም እንተኛ አለችው። እርሱም አይሆንም አላት። ከዚህም በኋላም ከዕለታት አንድ ቀን ዕቃ ቤት ገብቶ ያልገባውን ሲያስገባ የገባውን ሲያናፍስ አይታ ተራምዳ ያዘችው። ዛሬስ አንተ ባሪያ አልለቅህም አለችው። እርሱም ጌታዬ በሁሉ ላይ ሲያሰለጥነኝ ባንቺ ላይ ግን አላሰለጠነኝም ብሎ ተጉዤ እወጣለሁ ሲል ቀሚሱ ከኋላው ተቀደደ። እርሷን ብታፍር ቀሚሷን ቀዳ ጮኸች። መጣውም ምን ሆንሽ አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ የተጨምዳዳ ባሪያ ይገዛል እንጂ መልከ መልካም ባሪያ ገዝቶ ልድፈርሽ አለኝ። እምቢ ብሎም ቀሚሴን ቀዶ ሄደ አለቻቸው። አሕዛብ ፍርደ ጠንቃቆች ናቸውና ነገሩስ ያንቺ ይመስላል። ያማ ቢሆን ኖሮ ያንቺ ከኋላሽ የእርሱ ከፊቱ በተቀደደ ነበር አሏት። ደስ ይበላትም ብለው ወደ እስር ቤት አስገቡት። በእስር ቤትም የፈርዖን ጠጅ አሳላፊና እንጀራ አሳላፊ ታስረው ነበር። ህልም አይተውም የሚፈታላቸው አጥተው ሲያዝኑ ዮሴፍ ተረጎመላቸው። እንጀራ አሳላፊውን ከ3 ቀን በኋላ ንጉስ በስቅላት ይቀጣሃል አለው። ጠጅ አሳላፊውን ደግሞ ከዚህ ወጣ ሹመት ታገኛለህ አለው። ዮሴፍም የጠጅ አሳላፊውን ከዚህ በፊት በግፍ ተሽጬ አሁን ደግሞ በግፍ ታስሬያለሁ አለው። አዘክረኒ በቅድመ ፈርዖን እግዚእከ ይላል። ትርጉሙም በጌታ በፈርዖን ፊት አሳስብልኝ አለው። ከዚህም በኋላ ይህ በደል ሆኖበት 2 ዓመት ታስሯል። ከ2 ዓመት በኋላም ንጉሱ ህልም አይቶ የሚፈታለት አጥቶ ሲያጠያይቅ ያ ጠጅ አሳላፊ የዮሴፍን ህልም ተርጓሚነት በመናገሩ ዮሴፍን ከእስር ቤት አውጥተው ጸጉሩን ላጭተው ልብስ አልብሰው እንዲያመጡለት አዘዘ። ከዚያም በኋላ ህልሙን ተረጎመለት። ከዚህም በኋላ ፈርዖን እንዳንተ ያለ አዋቂ ብልህ የለም ብሎ በሁሉ ላይ አዛዥ አድርጎ ሾመው። ከዚያም በኋላ የ7 ዓመት የጥጋብ ዘመን ሳያልፍ ለ7 ዓመት ለረሃብ ዘመን የሚሆን እህል ሰበሰበ። ከዚህ በኋላ ያዕቆብ በግብጽ እህል እንዳለ በሰማ ጊዜ ልጆቹን ላካቸው። በዚያም ተገናኝተው ዮሴፍን በሕይወት መኖር በሰማ ጊዜ እስከ ልጅ ልጆቹ ወደ ግብጽ ወረደ። ያዕቆብም ልጁ ዮሴፍ በምድረ ግብጽ እንደነገሰ በሰማ ጊዜ ፍላጎቱን ለማግኘት በደስታ ሄደ። የእስራኤልም 430 ዓመት የመኖር ምክንያቱ ይህ ነው። ከዚህም በኋላ በግብጽ አስኔት የምትባል ሚስት አግብቶ ኤፍሬምና ምናሴን ወለደ። የኤፍሬምንም ልጆች እስከ ሶስት ትውልድ ድረስ አይቷል። በመጨረሻም ወንድሞቹን ሰብስቦ ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ያወጣችኋል፣ አጥንቴንም ከዚህ ውሰዱ ብሎ አማላቸው። ከዚያም በኋላም በ110 ዓመት እድሜው አረፈ። እነርሱም በሽቶ አሽተው በሳጥን አስቀመጡት። ወደ ግብጽ ከግብጽ በወጡ ጊዜም ይዘውት ወጥተዋል። የእረፍቱ መታሰቢያ ሰኔ 1 ቀን ነው። በረከቱ።